ያስብላል እኮ።
ኤጭ ያስብላል። ከዛ መልፋት ሲል ነው ሲዲ ዘመን ላይ መሆን ነበረብን ነው እኔ።
እንደውም አቤ ሲነግረኝ መኪናዋ ሁሉን መርጥ ነበር አለ።
በክሊፕ የመደገፍ ነገር፣ በቃ ይሄ ክሊፕን እንደ ቅስ
ገጣሚው ላይ ደግሞ የሆነ የተለያዩ ወጪዎች አሉበት የሚመጡ። አሁን ግን ራሱ ይሄኛው ጥበቃ የለም፣ ራስ በራስ ነው የምትፋለመው።
ልክ ነሽ። አልበም አወጣሽ ማለት እኮ ሞቶ የመነሳት ያለው ክብደቱ።
በጣም። እንዴት እናድርገው የዛሬው ሂደታችንን? ከየት እንጀምር? ከመሰረቱ ቢጀመር ይሻላል።
አዎ፣ ከሙዚቃ ቤቶች።
አዎ፣ ሙዚቃ ቤቶቹ እነሱን ብናወራ ጥሩ ነው።
ከገበያው አንጻር የበፊቶቹ safe ነበሩ ብዬ አስባለሁ። ማለት already አሳታሚ አለ። አሳታሚዎቹ ደግሞ በሙዚቃ እውቀታቸው በጣም ያደጉ ናቸው። ሌላው ቀርቶ እከሌና እከሌ አብሮ ቢሰራ እኮ ጥሩ ነው ብሎ ሁሉ እስከ ማማከር የሚደርሱ ናቸው። በጣም አቅም አላቸው።
ጆሯቸውም ቀላል አይደለም።
በጣም ያደምጣሉ። ጆሯቸው ቀላል አይደለም። በዛ ላይ ደግሞ ለዛ በቃ አለማቸው እሱ ነው፣ የተሰጡበት ነው። በዛ ላይ በርካታ ሙዚቃ ቤቶች አሉ። ሰርተሽ መሄድ ነው የሚጠበቅብሽ። ከዛ በኋላ ያሳተሙልሽ ስለ አከፋፋዮች አሉ። ከዛ በኋላ ደግሞ ተደራሽነቱ ክፍለ ሀገር ድረስ፣ እንደውም አንዳንዴ መጀመሪያ ክፍለ ሀገሩ ሊላክ ይችላል። ሩቅ ቦታ ላይ ተልኮ ነው እንደውም እንትን የሚለው እና ተደራሽነቱ በቃ 100% ነው። ሲወጣም ራሱ የፖስተር አለ። የፖስተሩ መጀመሪያ ይለጠፋል። ፖስተሩና ካሴቱ ላይ የሚወጣው፣ አንቺ እንኳን ላታስታውሺ ትችያለሽ። ፖስተሩና ካሴቱ ላይ የሚወጣው እንትን ይለያያል። ፖስተሩ ሌላ ፎቶ ነው በአብዛኛው ብዙ ጊዜ፣ ካሴቱ ላይ የሚወጣው ደግሞ
ሌላ ነው የሚሆነው።
እና ያ ተለጥፎ ሲታይ ማን ነው የሚወጣው ሲባል ከዛ እስኪመጣ ቀን የምትቆጥሪበት ነገር ምናምን አለ። በጣም ጥሩ vibe አለው ያ vibe እና ስራውም ደግሞ ይሰራል። አቅም አለ፣ በጣም አቅም አለ።
አቅም በትክክል።
ተደራሲውን ማክበር አለ። ግጥም ሲጽፉ በጣም ተጠንቅቀው ነው። ዜማ ሲጽፉ በጣም ተጠንቅቀው ነው። እኔ አንዳንዴ ሳንሱር ስላለ፣ ሳንሱር ቢኖርም ባይኖርም ሰዎቹ ethical ነበሩ ደራሲዎች ማለት በትክክል ምን ይዤ ልቅረብ ነው። ምክንያቱም ያን ደግሞ የሚያሳይሽ መሰለሽ በአንድ አይነት ዓመተ ምህረት በጣም best ሙዚቃዎች አራት አምስት ይወጣሉ። ማታወዳድሪ ማለት ነው። ማታወዳድሪ ይወጣል እና ዝም ብለሽ 77ን 78ን እያልሽ ብትሄጂ የተለያዩ እኩል level ላይ ያሉ ድምፃውያን የሆነ በወራት ልዩነት እኩል ያወጣሉ። አንዱ አንዱን አይሸፍነውም። እኩል ነው የምትሰሚው። በቃ ያ የደራሲዎቹ አቅም፣ የድምፃውያኖቹ አቅም ብዙ ነገር አለ። እንትኑ ያው ምቹ ቢሆንም የገበያ ሁኔታ ማለት ነው።
የገበያው ነገር ምቹ ነው። ሁለተኛ ደግሞ ለአሳታሚዎቹ ብቻ አልነበረም ምቹ የነበረው፣ ለገጣሚዎቹም፣ ለደራሲዎቹም፣ ለአቀናባሪዎቹም፣ ለሙዚቀኞቹም ነበር። አንድ ለማሳያ ለማንሳት እንግዲህ በዛ ጊዜ የምናነሳቸው በጣም ብዙ የሙዚቃ ቤቶች አሉ። እና አምባሰልን፣ ሶልኩኩን፣ ኢትዮስታር ብዙ ብዙ አሉ እና ኤሌክትራ ማንሳት ይቻላል። እና so ምንድን ነው የሚደረገው እንግዲህ በዛ ጊዜ ከነበሩት ከግጥም ዜማ ደራሲዎቹ እንደሰማ ነው ማለት ነው። በአንድ ቤት ውስጥ ይቀመጣሉ። አንድ ወር ይሆናል ወይ እና እንዲሁም አቤ ሲነግረኝ መኪናዋ ሁሉን መርጥ ነበር አለ። የአሳታሚዎቹ አይ ገና በቃ ከተማ ውስጥ በጣም ብዙ ያልገባ መኪና ግን ቅንጡ የሆነ መኪና፣ በዛ መኪና እንሄድ ሁሉ እንላለን እና አንድ ቦታ ሶደሬ ወይ የሆነ ቦታ ይያዝልናል። ምንፈልገው ምንም ይሄ ስለ ኪሳችን ውስጥ ገንዘብ ሳይኖር የምንፈልገው ነገር ተጓድሎብን በማያውቅበት ሁኔታ እያንዳንዱ የሚያስፈልገን ነገር፣ so ጭንቀታችን የሚሆነው እዛች ሙዚቃ ላይና ሙዚቃ ብቻ ነው። አንድ አልበም ስራ ከተባልክ ትገባለህ። አንድ አልበም የአረጋኸኝ ወራሽ ከሆነ አረጋኸኝ ወራሽን ታስባለህ፣ ትገጥማለህ፣ ትደርሳለህ፣ አንድ ላይ ትሆናለህ፣ በደንብ ሀሳቡን develop ታደርጋለህ እና በዚህ በተቃራኒ ምንም የሚያስጨንቅህ ነገር አይኖርም ማለት ነው። እና አንድ ደራሲ ሲነግረኝ እዚሁ ቅርብ ላይ በዚህ ትውልድ ላይ ካሉት በጣም ጎበዝ ደራሲ ነው የሙዚቃ ማለት ነው። እና ሲነግረኝ ግጥም ለመስራት ወይ ሙዚቃ ለመስራት ሰው መጀመሪያ እፎይታ ማግኘት አለበት። አይምሮ እስካልተረጋጋ ድረስ ምንም አይነት ነገር create ማድረግ አትችልም። ወይም ብትፈጥር ራሱ እስከሆነ ያክል ደረጃ ነው። ከዛ ውጪ ያን ያህል ተጽዕኖ የሚፈጥር ላይሆን ይችላል። እና አንዳንዴ ይሄ ሙዚቃው ስራ ላይ እኛ እንግዲህ አሁን ሙዚቀኛው ራሱ produce ማድረግ አድራጊ ሆኗል። ሁሉም ነገር ላይ ራሱ ዘፈን መራጭ ሆኗል። ራሱ ግጥም፣ ዜማ ያሳዳል። ሁሉም እና ሁሉም ጫና ሙዚቀኛው ላይ ይሆናል ማለት ነው። እና ከዛ ደግሞ ስታስበው ደግሞ ገጣሚው ላይ ደግሞ የሆነ የተለያዩ ወጪዎች አሉበት የሚመጡበት። ራሱን በራሱ ነው fight የሚያደርገው። ቅድም እንዳለው የሙዚቃ ቤቶቹ አይደሉም cover የሚያደርጉት፣ protect ያደርጋሉ እነዛ ሰዎች ክብ ሰርተው ማለት ነው፣ እንደመጠበቅ ማለት ነው።
በትክክል።
እነዛ ሰዎች። አሁን ግን ይሄኛው ጥበቃ የለም፣ ራስ በራስ ነው የምትፋለመው።
ልክ ነሽ። አሁን tough ነው። አሁን tough ነው። በጣም tough ነው። ምን እንደሆነ ታውቂያለሽ? የበፊቶቹ ጋር አሁን ስትመጪ የበፊቶቹ ጋር የምታደንቂው ምን መሰለሽ? ያ እድል አለ። ያን እድል በቃ እያንዳንዷን በትክክል ተጠቅሞበታል። በቃ በጣም ነው የተጠቀሙበት። ማለት ስራ ተሰርቷል። ገባሽ? ያለውን condition እንደዚህ አይነት ጊዜ ላይ ሆነው ይህን መስራት አልነበረባቸውም አትይም። የነበረውን opportunity፣ የሙዚቃ ቤቶች የአሳታሚዎች opportunity በደንብ ተጠቅመውታል። በአስደናቂ ሁኔታ ነው ስራዎች የተሰሩት። ልክ ከ90 ውስጥ ራሱ አይተሽ ከሆነ 80ና 90 ላይ የነበረውን የሙዚቃ አቅም ለማስቀጠል በጣም የታገሉ ስራዎች አሉ እኮ በጣም የነ ጌቱ ማይሬ ሙሉ አልበም፣ የነ ሃይማኖት ግርማ ሙሉ አልበም፣ ዝም ብለሽ ታስቢ የነ ታምራት ደስታ ሙሉ አልበም፣ የነ ማሪንጎ በጣም best የሚገራርሙ በሆነ ዘመን ላይ ያጥለቀለቁት የታገሉ አሉ። አሁን ምን መሰለሽ፣ ይሄ አሁን እዚህ ገበያው ለምሳሌ አሁን አንቺ አልበም ሰርተሽ፣ እኔ አሁን ማዝነው አልበም ሰርተሽ ጥረሽ፣ በጣም ከባድ ነው አልበም መስራት፣ በጣም ከባድ ነው። አቀናባሪ ጋር ያለ process አለ፣ በጣም ብዙ ነገሮች አሉ። ያን ሁሉ challenge ይቋቋሙና ያወጡታል። Already አልበም አወጣሽ ማለት እኮ ሞቶ የመነሳት ያለው ክብደቱ አሁን ላይ ከኢኮኖሚው አንጻር፣
በጣም ከተደራሽነቱ ይወደዳል ወይ?
ከተደራሽነቱ ምን መሰለሽ፣ አንቺ አሁን tip የምትሰጪው እኮ አንድ አስተናጋጅ በ folder ከታ ስታመጣልሽ እንደዚህ ዝርዝር ሳንቲም ከነ ሳንቲሙ እንደዚህ ብትሰጥሽ tip ልትሰጫት አይደለም፣ እንደውም ብትሰጥሽ ደስ ይልሻል አንቺ ጨምራ። ምክንያቱም እንትን ትሪው ወሳኝ ነው። አሁን በፊት ሙዚቃ ያው intangible ነው። Intangible ግን በ tangible ላይ ተጭኖ ይመጣል። ለምሳሌ በቴፕ ካሴት ወይ በሲዲ፣ ሲዲ ገዛሁት ያለሽ ትፈርሚበታለሽ፣ በዚህ ቀን የተገዛት ያለሽ ምናምን።
የራሱ የሆነ ትዝታ አለው፣ ማስታወሻ አለው፣ ዋጋ አለው።
አዎ፣ እንትኑ tangible ነው። እና አሁን ላይ ግን አሁን ያ ማዝ ነው የራሳቸው ዩቲዩብ ላይ ጭኑታል። የለም እንትኑ አሁን መተግበሪያዎቹን አሁን አይተሽ ከሆነ ለምሳሌ ቴሌግራም ማንም ስልክ ላይ አለ አይደል? ፌስቡክ ማንም ስልክ ላይ አለ፣ ቲክቶክ ማንም ስልክ ላይ አለ። እነዚህ የሙዚቃ መሸጫ እንትኖች እንደነ አውታር እንደነ ሰዋሰው አይነቶቹ ግን ስንት ሰው ስልክ ላይ አሉ? አሁን ዝም ብለሽ 10 ሰው ብትጠሪና ብትፈትሹ በእርግጠኝነት አንዱ ላይ አታገኝም።
እነሱ ሩቆች ናቸው።
በእርግጠኝነት ያን የመጠቀም access ሳይኖር ዝም ብሎ እንትን ላይ በረሃ ላይ ጋቢ መሸጥ እንደማለት ነው የሚታየው።
ከባድ ነው። አንድ ግራ የሚያጋባው ነገር በዚህ ጉዳይ ላይ ለዳጊ፣ ድሮ እንዳልከው በቃ ከመርካቶ ከአውቶቢስ ተራ እንደዚህ ቶሎ በፍጥነት ከተማ ራሱ ሳይሰሙ ይላካሉ። ቶሎ ካሴቶች ክፍለ ሀገር ይዳረሳሉ እና ክፍለ ሀገር የሚሰሙትም ሙዚቃ ስራዎች በቃ በጣም ተወዳጅ ይሆናሉ እና አንዳንዴም በአውቶቡሶች ላይ እሱ ራሱ አንድ promote የሚደረግበት ነገር ነበረ። ሰው ሙዚቃ ከመውደዱ አንጻር ነው የምነግርህ። እንደው መጣ እንኳን ተብሎ ባስ ይሰማል ሙዚቃ ማለት ነው። በዛን ጊዜ በነ ዜኒት ሞሀባ እንደዚህ እንደዚህ አይነት ጊዜ ይሁኔ በላይ በነበሩበት ጊዜና ካሴቱ የተለያዩ ሻይ ቤቶች እየሄድክ የምትሰማበት ታሪኮችን ከምናውቃቸው ከምንሰማቸው የሙዚቃ አፍቃሪያን ወይ ወዳጆች ሲያደርጉ ከነበረው የእኛ ማህበረሰብ በጣም ሙዚቃ ወዳጅ ነው ብዬ ከሚያስቡ ሰዎች ውስጥ ነኝ እና እዚህም ከተማ እንግዲህ ቅርብ ጊዜ ቀላል እስከ መሆኑ ድረስ እየተከፈልባቸው ሻይ ቤቶች ላይ ሙዚቃ የሚሰማባቸው ካሴት next ሳይባል እንግዲህ ካሴት ተከፍቶ ሙሉ አልበምህን ቁጭ ብለህ ሰምተህ፣ ሻይ ጠጥተህ፣ ቁጭ ብለህ ሰምተህ enjoy አድርገህ ትመለሳለህ ማለት ነው። እና አሁን ላይ ደግሞ እነዚህ ነገሮች ጠፉ። እንደው ነጮቹ እንኳን ወይ ደግሞ ያደጉት ሀገራት እንኳን ብንሄድ access ኡ ኖሯቸው ሙሉ ነገሮች ኖሯቸው ነው፣ ቀሏቸው ነው። እኔ አሁን ሁልጊዜ የማስበው የገጠሩ አካባቢ በምን ይሆን ሙዚቃ የሚሰማው? ቴፕ የለ።
ከባድ ነው። እንትን እየሰማ አልነበረ እየሰማ አይደለም ልትይ ትችያለሽ።
ቴፕ የለ።
ለመሰለሽ አሁን እዚህ ሆነን ራሱ እኮ ያልሰማናቸው አሉ። መሀል ከተማ ላይ ሆነን አልበም ወጥቷል እኮ፣ የሆነ አልበም ወጥቷል፣ ያልሰማናቸው አሉ። ዩቲዩብ ላይ ጭኖታል። ዩቲዩብ ላይ ጭኖት በወሩ ወይ በ2 ወሩ ስታየው 70,000 view ነው ያለው። በጣም የሚያሳዝን አልበም እኮ የሰራሽው። ስለዚህ እነዚህ ነገሮች ወዴት አመጡት መሰለሽ? ሰውን መልፋት ተወ፣ መልፋት ተወና ማለት ኤጭ ያስብላል።
ኤጭ ያስብላል እኮ።
ከዛ መልፋት ተወና pick ማድረግ ጀመረ። Pick ማድረግ ጀመረ ማለት የተሰራ ያለቀ የበሰለ ሙዚቃ አለ። ለምን የከሌን cover አድርጌ አልሰራውም? በቃ ትንሽ ያስፈቅዳል፣ የሆነች ነገር ይደረጋል፣ ከዛ ስራው ይሰራል። እንደዚህ በተደረገ ቁጥር ምን ይሆናል መሰለሽ? ፈጠራ ምን እየሆነ ይመጣል? እየሞተ ይመጣል። በቃ
ለፈጠራ የምታወጣው energy አይኖርም።
አይኖርሽም፣ ዝም ብሎ የ copy paste ጨዋታ ይሆናል።
ምንም ጥርጥር የለውም።
ከዛ በኋላ የማትፈርጅባቸው angle አንዳንዴ መሰለሽ በዚህ ሁሉ ጭንቅ ውስጥ የሚገርም ስራ ሰዎች ከግጥም አንጻር ከዜማ አንጻር የሚገርም የሚገርም ስራ የሰሩ ሰዎች አሉ፣ የምታደንቂያቸው። ዝም ብለሽ አባረሽ እንደው ዝም ብለሽም ቢሆን እንድትሰሚ የሚጋብዛለ። በዛው ልክ ክፍተቶችም አሉ። ምንድን መሰለሽ ይሰሩታል፣ እዛ ላይ በደመጥ በክሊፕ የመደገፍ ነገር፣ በቃ ክሊፕን እንደ ቅስት የማድረግ። ክሊፕን እንደ ቅስት ስታደርጊ ደግሞ criteria ሽ በራሱ ከማህበረሰብ ሞራል አንጻር መታየት አለበት። Criteria ክሊፕ ስትሰሪ ግዴታ ስለ አይን ከዘፈንሽ አይኗ ትልቅ ሴት ላትፈልግ ትችያለሽ። ስለ ቁመና ከዘፈንሽ 8 ቁጥር ላትፈልግ ትችያለሽ። እንትኑ ነው ይሄ የሚገልጽልሽ ነገር ነው እንጂ ከማህበረሰቡ ጋር የማይታረቅ ነገር ይዘሽ መጥተሽ ትኩረት ግጥሙ ተመቶብሽ ዜማው ተመቶብሽ ትኩረትን ስበሽ ብቻ እውቅና ከዛ ለምንድን ነው የምትሆኚው? ለኮንሰርትና በቃ ውጭ ወጣ ለማለት አይነት ነገር ሲሆን ሙዚቃዎቹ በጣም እየሞቱ ነው። እኔ የእውነቱን ልንገርሽ ሲዲ የወጣብን እኛ ሳንነቃ ነው ብዬ ነው የማስበው። Still ነው ሲዲ ዘመን ላይ መሆን ነበረብን ነው እኔ እምነቴ።
ይሄ ጥሩ ነው።
ለምን ታውቂያለሽ?
ነው።
ሲዲ የወጣብን የነዳይ ጽጌ ነው። በሲዲ ሲወጣ ድብልቅልቅ ብሎ የተሰማው ስራውም አንደኛ ነው። በዛ ላይ ገዛ ነው አይሻል። የቅርቡ ነው የምልሽ። አሁን ሲዲ የነ ጎሳዬ በሲዲ ወጣው።
አዎ፣ ሲያምሽ ያመኛል ጎሳዬ ወጥቷል። የሄለን በርሄ ማንሳት ይቻላል። አዎ፣ ጃሉድ ራሱ እንደዚህ ብቻ አሉ። እኔ ደግሞ አልበም እያየው ነበረ cover ኦቹን።
እንደዛ ሲሆን ምን ይሆናል መሰለሽ፣ ተደራሽነቱ ክፍለ ሀገርም ትለኪዋለሽ።
ግን ሲዲ አሁን ያን ያህል እንትን ይባላል ማለት ነው፣ ይደመጣል ማለት ነው።